ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ እንግዲህ ተመልሰን መጥተናል። እናንተም ተያይዛችሁታል። እኛም ደግሞ እውነቱን ከመናገር የማይመስል ነገር ከመቃወም ወደኋላ አንልም ማለት ነው። እንግዲህ ይህን ሰሞን ተያይዛችሁታል። ብሬክስን ጠምዳችሁ ይዛችሁታል። ልክ እንደ ወገባችሁ ቅማል ለምን እንደሆነ እኔ ባይገባኝም ማለት ነው። አብዛኞቻችሁ እቺን ሁለት document አያችሁበት። ስሙ ራሱ የሙስሊም አድርጓል። አሸባሪ ነው፣ የአማራ ልጆችን ሲያስገድል ነበረ ምናምን እያላችሁ በቃ ማዘላብዱት ነገር የለም። ይድፋው ምናምን። አረ ይሄ ሁላ ተገቢ አይደለም። ወዴት ወዴት እየሄድን ነው ወገን? እንተሳሰብ እንጂ። እኔ የምለው ይሄ ልጅ እንደዚህ ሲያደርግ ሲጠቁም የታማኝ በየነን ቤተሰብ እሱ ነው ጠቁሞ የተለያዩ ነገሮች እንዲደርስ ያደረገበት እሱ ነው፣ የአማራ ልጆችን እያስጨረሰ ያለው ብላችሁ social media ላይ በቃ እያራወጣችሁት ነው ብቻ ማለት ነው። ይሄ ለመሆኑ ምን ያህል እርግጠኛ ናችሁ? እኛ ብሬክስ ሀበሻዊን የምናውቀው social media ላይ ቢሆንም ግን በብዛት የሚሰራቸው ነገሮች በጎ አድራጎቶች ናቸው። በእርግጥ በጎ አድራጎትን የሚሰራ ሰዎች በሙሉ ጥሩ ናቸው ማለት ባይቻልም ግን ቢያንስ ማለት ነው ብዙ ጊዜ የሚሰራቸው ነገሮች ጥሩ ጥሩ ነገሮች እስከ ዛሬ ምን አለ ምናልባት ያን ሁላ ጥሩ ነገር ሲሰራ፣ ለትላልቅ ሰዎች፣ ለታመሙ ሰዎች፣ ለወደቁ ሰዎች ሲያነሳ፣ ለተለያዩ ሰዎች እርዳታ ሲያደርግ አንድ ቀን እንኳን ማለት ነው ጥሩ ሰርታል ብላችሁ ፎቶውን አድርጋችሁ share ያላደረጋችሁ በሁላ ዛሬ ላይ ምን ተገኝቶ ነው ተነስታችሁ ይሄ ጁንታ፣ ይሄ ምናምን፣ ይሄ ምናምን? እንዴ አረ ተረጋጉ ወገን፣ ወዴት ወዴት እየሄድን ነው? እኔ የምለው ጥሩ ስራ አይወድላችሁም እንዴ እናንተ? ምን አለ ያኔ ጥሩ በሰራ ጊዜ እናመሰግናለን፣ ጥሩ ሰው ነህ ብትሉት ማለት ነው። አሁንም እርግጠኛ ባልሆናችሁበት ነገር ላይ ዝም ብላችሁ የምዘላብዱ ልጆች አላችሁ ማለት ነው። እስኪ እኔ አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ በትክክለኛ ስማችሁ ወይ ደግሞ ቤተሰብ ባወጣላችሁ ስማችሁ አረብ ሀገር የሄዳችሁት ወይ ደግሞ ፓስፖርታችሁ ስንቶቻችሁ ናችሁ ቤተሰብ ብቻ ባወጣላችሁ ስም ሄዳችሁ ፓስፖርት አውጥታችሁ አረብ ሀገር የሄዳችሁ? እንዴ እንተሳሰብ እንጂ። አብሶ በፊት በፊት ምናልባት ከዛሬ 10 ዓመት በፊት ሳኡዲ ስማችሁ አረብ ሀገር ለመሄድ ሙስሊም ቢሆን ተመራጭ ነው የሚባልበት ጊዜ ነበር እኮ። ምናልባት ይሄ ልጅም እዛ ሲገባ ስሙን ያኔ ቀይሮ ከዛ በኋላ ደግሞ አንዴ ፓስፖርት ከወጣ በኋላ ኢትዮጵያ በቃ አንዴ ፓስፖርት ያወጣችሁበት ስማችሁ ቋሚ ነው የሚሆነው። በፓስፖርት ራሱ ለማሳደስ ሄዳችሁ መቀየር አትችሉም። ምክንያቱም ለመቀየር እንኳን ብትሄዱ ፖሊስ ጣቢያ ሄዳችሁ አመልክታችሁ ፍርድ ቤት አሳውጃችሁ በጣም ብዙ process አለው ማለት ነው። ስለዚህ ምናልባት ይሄ ልጅ እንደዛ ሆኖበት ሊሆን ይችላል። እናንተ ግን እቺን በቃ ሁለት document አገኛችሁ፣ ይኸው አጭበርባሪ ነው፣ ጁንታ ነው፣ የአማራ ልጆችን እያስገደለ ነው፣ የአማራ እናቶችን እንደዚህ እያስደረገ ነው። በማንኛውም ሰው ላይ መጥፎ እንዲደርስ ማናችንም አንፈልግም። ሀገራችን ኢትዮጵያ ሰላም እንድትሆንልን ቢሆንም ግን ደግሞ እዚህ ጋር ተገቢ ያልሆነ ነገሮች የምትናገሯቸው ነገሮች አሉ። ይሄ ልጅ ምናልባት እዛ አረብ ሀገር በፊት እንግዲህ እንደምናውቀው ብሬክስ ሳኡዲ አረቢያ በጣም ብዙ ጊዜ ነው የቆየው። ስለዚህ ምናልባት ይሄ ልጅ አረብ ሀገር ሲሄድ ስሙ ካሊድ አድርጎ ሊሆን ይችላል። ሁለተኛ ነገር ከዛ በኋላ ኢትዮጵያም እኮ ቢገባ በፓስፖርቱ ከሆነ እየተንቀሳቀሰ ያለው፣ መታወቂያ ከሌለው የዛ ሀገር ፓስፖርቱን ሲያሳይ ፖሊስ ጣቢያ እንኳን ሲያሳይ፣ ፖሊስ ጣቢያ ሄዶ ፓስፖርቱን ሲሰጥ የሚወጣለት የሚያሳየው ፓስፖርቱን ከሆነ ይሄ ነው የሚወጣለት። ታዲያ እናንተ ያላያችሁትን መመስከር ልክ ነው ብላችሁ ታምናላችሁ? ገና ለገና ስሙ ካሊድ ሆነና አጭበርባሪ ነው ማለት ይቻላል? አይቻልም። ሁለተኛ ነገር ደግሞ ማለት ነው የጎንደሬ ሴቶች ምናምን እያላችሁ ዘራፍ የምትሉ ሰዎች አላችሁ፣ የምትሳደቡ ሰዎች አላችሁ። እሷ ምን ታድርጋችሁ? እሱ እንኳን ማለት ነው እሱ እንኳን ጥፋተኛ ቢሆን በዛ ላይ እኮ አዳሜ አረብ ሀገር ቁጭ ብለሽ ነው እሱን የምትጨፈጭፊው እንዴ? እናንተ አንዳንዶቻችሁማ ግርም ነው የምትሉ፣ ይድፋው፣ ቤተሰቡን እንዲያድርገው፣ ይግደለው ምናምን ምናምን የምትሉ ሰዎች አላችሁ። እስኪ ምናለ አንድ ቀን ከዛ ነገር ሁላ ጥሩ ስራ ሲሰራ አመስግነሽው ብታቂ የእውነት ዛሬ ብትናገሩት ራሱ ምንም አይመስለኝም ማለት ነው። ግን እዚህ የመዳም ኩሽና ውስጥ ቁጭ ብለሽ በዋይፋይ አንዳንዶቻችሁ ማለት ነው ጭንቅላታችሁ ጥብብ ብሏል ማለት ነው። አንድ አንድ ማለት ነው እሱ ለራሱ ብሔር እንኳን ረድቶ ቢሆንም ቢያንስ የአንድን ሰው ህይወት ታድጓል። የብዙ እናቶችን እንባ አብሷል። ለምንድን ነው ያንን መመልከት ያቃተን? እኔ ጥሩ ነገር ስለሰራ ከዚህ በፊት አሁን መጥፎን ቢሰራ ዝለሉት እያልኩኝ አይደለም። የሀገር ጉዳይ የሀገር ነው። ግን ይሄ ነገር ህግ የያዘው ነገር ሊሆን ይችላል። በእርግጠኝነት ምናልባት ሰዎች ለክፋትም አድርገውበት ጠቁመውበት ሊሆን ይችላል፣ ላይሆንም ይችላል፣ ሊሆንም ይችላል። ግን እዚህ የመዳም ኩሽና ውስጥ ቁጭ ብላችሁ ወይ ደግሞ በየአረብ ሀገር ራሳችሁ እየተርመጠመጣችሁ ቁጭ ብላችሁ ከዛ በኋላ ብሬክስ እንደዚህ ነው፣ እንደዚህ አድርጓል፣ የጁንታው ተላላኪ ነው። በምን አያችሁት እናንተ ቁጭ ያላችሁት እዚህ? እስቲ ኢትዮጵያ ያለ ሰው አንድ ሰው እኮ ብሬክስ እንደዚህ አድርጓል ያለ የለም። እንዳለ አብሶ አረብ ሀገር ያላችሁ ሰዎች ናቸው የምትሳደቡት ማለት ነው። ይሄ fair አይደለም። ሁለተኛ ነገር ደግሞ እሱ ራሱ አጥፍቶ ቢሆን ኑሮ ሚስቱ ምን አገባት እንደ እሱ? በእርግጥ ባሏ ነው፣ ግን እሷ ለዚህ ተጠያቂ ናት እንዴ? እሱ እንኳን ቢያጠፋ ማለት ነው። ወይስ ገና በፊት እሷን ከማግባቷ በፊት ስንቶቻችንን ብሔር ተጠያይቀን እስከ ዛሬ ኢትዮጵያ ውስጥ የተጋባን? አንተ ትግሬ ነህ፣ አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ ጉራጌ ነሽ ተባብለን ስንቶቻችንን ኢትዮጵያ ውስጥ የተጋባን? እና የጎንደሬ ሴቶች እንደዚህ ወንድ አፍቀራችሁ ምናምን እንዴ! እናቱ ትዳር እኮ መርጠሽ ሳይሆን ፈጣሪ የፈቀደልሽን እህል ውሃ ብቻ ነው የምትኖሩት እናንተ። አንዳንዶቻችሁ የራሳችሁ አሮባችሁ የሰው የምታማስሉ አላችሁ ማለት ነው። ምናልባት እሱ ራሱ አጥፍቶ ቢሆን ለእኔ እሷ ጥፋተኛ አይደለችም። በቃ እንደ ማንኛውም ሰው life ዋን አሳለፈች፣ አፈቀረችው፣ ተጋቡ፣ ልጅ ወለዱ፣ አብሮ ኖሩ። የቱ ጋር ነው ታዲያ ጥፋቷ? ስለዚህ የእሷን ክብር የሚነካን አብሶ ሴቶች አላችሁ አፋችሁን የምትከፍቱ ማለት ነው። እና የሴትን ልጅ ክብር የሚነካ ነገር ባትናገሩ ጥሩ ነው ባይ ነኝ ማለት ነው። ምክንያቱም አዳሚ ነገ የት ቦታ እንደሚደርስሽ ምን እንደምትሆኝ አታቂ ማለት ነው። ስለዚህ ብሬክስም ቢሆን ደግሞ ምንም ነገር እስካልተረጋገጠ ድረስ የጁንታው ተላላኪ ነው፣ የታማኝ በየነን ቤተሰቦች እንደዚህ አድርጓል፣ እንደዚህ አድርጓል የሚለው ነገር ተቀባይነት የለውም። ሁለት ሁለት እንትን ወረቀት አያችሁና ከራሱ አንደበት እንኳን ምናልባት የሆነ ላይሆንም ይችል ይሆናል፣ ሊሆንም ላይሆንም ስለሚችል ከራሱ አንደበት ያልሰማችሁትን ነገር ባታወሩ፣ ስም ባትለጥፉ፣ ጥሩ ጥሩ ነገርም ደግሞ ሌሎች ጥሩ ነገር እየሰሩ ያሉ ሰዎች አሉ። እነሱን ማድረቅ ብትጀምሩ፣ የሰውን መጥፎ ነገር መጎርጎር ብታቆሙ ጥሩ ነው ባይ ነኝ ማለት ነው። ይልመድባችሁ እስቲ። ኧረ ጥሩ ጥሩ ነገር የሚሰራ ሰዎች አበረታቱ። ለማንኛውም ይሄንን ልናገር ነው የመጣሁት። ውድ ቻናል ቤተሰቦች በያላችሁበት ዓለም ዳርቻ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እስኪ ከክፋት ከምናምን ወጥተን ቅን ሀሳቢ ጥሩ ሀሳቢ እንሁን ማለት ነው። ባንቦጫጨቅ፣ ይሄኛውም አንደኛውን ብሔር ከአንደኛው ብሔር ባናጋጭ።